እኛ ልናለማ እንታገላለን፣ ጠላት ለማፍረስ። እኛ ለመገንባት ጠላት ለማቃጠል። እኛ ትምህርት ለመክፈት እነሱ ትምህርት ለመዝጋት። እኛ መንገድ ለመክፈት እነሱ መንገድ ለመዝጋት። እኛ አገር ለመገንባት እነሱ አገር ለማፍረስ። እኛ መንግስትን ለማጽናት እነሱ መንግስትን ለማፍረስ ነው የሚሰሩት። ግልባጭ ነው። እኛ የአማራ ህዝብ ጥቅም ለማስከበር እነሱ የአማራ ጥቅም ህዝብን ለመጻረር፣ ለማፈን፣ ለመግደል፣ ገበያ እንዳይኖረው ለማድረግ፣ ትምህርት እንዳይከፈትለት ለማድረግ፣ ማዳበሪያ እንዳይደርሰው ለማድረግ፣ መድኃኒት እንዳይደርሰው ለማድረግ ይሰራሉ። የቱ ነው ለአማራ ክልል ህዝብ መታገል ማለት? የቱ ነው ተቆርቋሪነት ማለት? የቱ ነው ለህብረተሰብ መቆምና ግንባር መፍጠር ማለት? ከህብረተሰቡ ባንክ ህብረተሰቡ ያጠራቀመውን ገንዘብ መዝረፍ ነው እንዴ ለአማራ ህዝብ መቆም ማለት? ለአማራ ህዝብ መቆም ማለት ከቦታ ቦታ እንዳይንቀሳቀስ መዝጋት ነው እንዴ? ለአማራ ህዝብ መታገል ማለት ከህወሓት ከ TPLF ጋር ተገናኝቶ ውስጥ መውጋት ነው እንዴ? ከጥላቶቻችን ጋር እኮ አብሮ ነው የሚወጋን። ከግብፅና ሱዳን ጋር ለመተሳሰር ነው እኮ እየሰራ ያለው። መሳሪያ የሚመጣለት እኮ በህወሓት አማካኝነት ብዙ መሳሪያ እኮ ነው ወደ ክልላችን እየገባ የምንይዘው። ዲሽቃ የሚባል፣ ሞርተር የሚባል። ለሰልፍ የወጡ ሰዎች፣ ቡግና እኮ ለሰልፍ የወጡ ሰዎችን ረሽናለሁ ብሎ ሰልፍ ሜዳ ላይ፣ አደባባይ ሜዳ ላይ እኮ የተኮሰው ህብረተሰብን ለመጨፍጨፍ። ይሄ ለአማራ ህዝብ መቆርቆር ነው። የአማራና ሃይማኖት አባቶች መግደል ለህዝብ መቆም ነው ወይ? ለአማራ ህዝብ መቆም ነው ወይ? መቆርቆር ነው ወይ? አብሮ ለመስራት ማሰብ ነው ወይ? ሰላምን ለማጽናት ነው ወይ? ስሙ ሽፋኑ የአማራ ህዝብ ተጎዳ፣ ተገደለ ምናምን ነው። ቤንሻንጉል የአማራ ህዝብ ተጎዳ ብሎ ይጮሃል። ከቤንሻንጉል በላይ እዚህ ክልል ሰው አልሞተም፣ ንጹህ ሰው አልሞተም። አመራሮች ታስረው አልተገደሉም፣ አልተረሸኑም። 37 አመራሮች ምዕራብ ጎጃም ዳንግላ አልተገደሉም፣ አንድ ላይ አልተረሸኑም። መዋቅራችን አልተረሸንም፣ አንድ ላይ ሆኑ። እኛ እጃችን ከገባ ጥላት ተንከባክበን አሰልጥነን ነው የምናስወጣው። መቋቋሚያ ሰጥተን፣ ታሞ ከሆነ አክመን፣ ማርከነው ከሆነ አሰልጥነን፣ ገንዘብ ሰጥተን ነው ወደ ህብረተሰቡ የምንቀላቅለው።
አብይ አይደለም ይሄንን ሁሉ እርምጃ እንዲወስድ ያደረገው። ስታነሱ የዚህ ሁሉ ወንጀል ተጠያቂ ማን ነው? አብይ አይደለም፣ እነሱ ናቸው። አይቆጭም? ጎንደር ውስጥም ሆነ ጎጃም ውስጥ ወር ወሎ ውስጥ የምታደርጉትን ወንጀል አቁሙ ነው። እርምጃ ቢወሰድባችሁ ማልቀስ አትችሉ። እርምጃውን የሚወስደው አካል ባለቤትነት ስላለው ነው። ዘመነስ ያለበት አካባቢ መራዊ ውስጥ ስንት ሰው አስጨረሰ? ይሄ ነው የሆነው። እነኚህ ወንጀለኞች ያደረጉት ድርጊት እስካሁን ድረስ እናንተ የምትፈልጓቸው ወንጀለኞች ወንጀለኛ ሆነው ሲጠሩባችሁ ያንገበግባችኋል። ታለቅሳለህ፣ ደም ትተፋለህ። ገና ነው የምልህ። አብይ ላይ ጣትን የምጠለቁለው ለምንድን ነው ነው የምልህ። ብርሃኑ ጁላ ላይ ለምንድን ነው ጣትን የምጠለቁለው? ለሰዎች ላይ ሌሎች ላይ ወንጀለኛ ነው ብለህ ስትፈርድ ራስህ ቤት ውስጥ እየገደለ ያለውን ወንጀለኛ አቅፈህ መጓዝ አትችልም።
እኛ ልናለማ እንታገላለን፣ ጠላት ለማፍረስ። እኛ ለመገንባት ጠላት ለማቃጠል። እኛ ትምህርት ለመክፈት እነሱ ትምህርት ለመዝጋት። እኛ መንገድ ለመክፈት እነሱ መንገድ ለመዝጋት። እኛ አገር ለመገንባት እነሱ አገር ለማፍረስ። እኛ መንግስትን ለማጽናት እነሱ መንግስትን ለማፍረስ ነው የሚሰሩት። ግልባጭ ነው። እኛ የአማራ ህዝብ ጥቅም ለማስከበር እነሱ የአማራ ጥቅም ህዝብን ለመጻረር፣ ለማፈን፣ ለመግደል፣ ገበያ እንዳይኖረው ለማድረግ፣ ትምህርት እንዳይከፈትለት ለማድረግ፣ ማዳበሪያ እንዳይደርሰው ለማድረግ፣ መድኃኒት እንዳይደርሰው ለማድረግ ይሰራሉ። የቱ ነው ለአማራ ክልል ህዝብ መታገል ማለት? የቱ ነው ተቆርቋሪነት ማለት? የቱ ነው ለህብረተሰብ መቆምና ግንባር መፍጠር ማለት? ከህብረተሰቡ ባንክ ህብረተሰቡ ያጠራቀመውን ገንዘብ መዝረፍ ነው እንዴ ለአማራ ህዝብ መቆም ማለት? ለአማራ ህዝብ መቆም ማለት ከቦታ ቦታ እንዳይንቀሳቀስ መዝጋት ነው እንዴ? ለአማራ ህዝብ መታገል ማለት ከህወሓት ከ TPLF ጋር ተገናኝቶ ውስጥ መውጋት ነው እንዴ? ከጥላቶቻችን ጋር እኮ አብሮ ነው የሚወጋን። ከግብፅና ሱዳን ጋር ለመተሳሰር ነው እኮ እየሰራ ያለው። መሳሪያ የሚመጣለት እኮ በህወሓት አማካኝነት ብዙ መሳሪያ እኮ ነው ወደ ክልላችን እየገባ የምንይዘው። ዲሽቃ የሚባል፣ ሞርተር የሚባል። ለሰልፍ የወጡ ሰዎች፣ ቡግና እኮ ለሰልፍ የወጡ ሰዎችን ረሽናለሁ ብሎ ሰልፍ ሜዳ ላይ፣ አደባባይ ሜዳ ላይ እኮ የተኮሰው ህብረተሰብን ለመጨፍጨፍ። ይሄ ለአማራ ህዝብ መቆርቆር ነው። የአማራና ሃይማኖት አባቶች መግደል ለህዝብ መቆም ነው ወይ? ለአማራ ህዝብ መቆም ነው ወይ? መቆርቆር ነው ወይ? አብሮ ለመስራት ማሰብ ነው ወይ? ሰላምን ለማጽናት ነው ወይ? ስሙ ሽፋኑ የአማራ ህዝብ ተጎዳ፣ ተገደለ ምናምን ነው። ቤንሻንጉል የአማራ ህዝብ ተጎዳ ብሎ ይጮሃል። ከቤንሻንጉል በላይ እዚህ ክልል ሰው አልሞተም፣ ንጹህ ሰው አልሞተም። አመራሮች ታስረው አልተገደሉም፣ አልተረሸኑም። 37 አመራሮች ምዕራብ ጎጃም ዳንግላ አልተገደሉም፣ አንድ ላይ አልተረሸኑም። መዋቅራችን አልተረሸንም፣ አንድ ላይ ሆኑ።
እኛ እጃችን ከገባ ጠላት ተንከባክበን አሰልጥነን ነው የምናስወጣው። መቋቋሚያ ሰጥተን፣ ታሞ ከሆነ አክመን፣ ማርከን ከሆነ አሰልጥነን፣ ገንዘብ ሰጥተን ነው ወደ ህብረተሰቡ የምንቀላቅለው። እኛ ልናለማ እንታገላለን፣ ጠላት ለማፍረስ። እኛ ለመገንባት ጠላት ለማቃጠል። እኛ ትምህርት ለመክፈት እነሱ ትምህርት ለመዝጋት። እኛ መንገድ ለመክፈት እነሱ መንገድ ለመዝጋት። እኛ አገር ለመገንባት እነሱ አገር ለማፍረስ። እኛ መንግስትን ለማጽናት እነሱ መንግስትን ለማፍረስ ነው የሚሰሩት። ግልባጭ ነው። እኛ የአማራ ህዝብ ጥቅም ለማስከበር እነሱ የአማራ ጥቅም ህዝብን ለመጻረር፣ ለማፈን፣ ለመግደል፣ ገበያ እንዳይኖረው ለማድረግ፣ ትምህርት እንዳይከፈትለት ለማድረግ፣ ማዳበሪያ እንዳይደርሰው ለማድረግ፣ መድኃኒት እንዳይደርሰው ለማድረግ ይሰራሉ። የቱ ነው ለአማራ ክልል ህዝብ መታገል ማለት? የቱ ነው ተቆርቋሪነት ማለት? የቱ ነው ለህብረተሰብ መቆምና ግንባር መፍጠር ማለት? ከህብረተሰቡ ባንክ ህብረተሰቡ ያጠራቀመውን ገንዘብ መዝረፍ ነው እንዴ ለአማራ ህዝብ መቆም ማለት? ለአማራ ህዝብ መቆም ማለት ከቦታ ቦታ እንዳይንቀሳቀስ መዝጋት ነው እንዴ? ለአማራ ህዝብ መታገል ማለት ከህወሓት ከ TPLF ጋር ተገናኝቶ ውስጥ መውጋት ነው እንዴ? ከጠላቶቻችን ጋር እኮ አብሮ ነው የሚወጋ። ከግብፅና ሱዳን ጋር ለመተሳሰር ነው እኮ እየሰራ ያለው። መሳሪያ የሚመጣለት እኮ በህወሓት አማካኝነት ብዙ መሳሪያ እኮ ነው ወደ ክልላችን እየገባ የምንይዘው። ዲሽቃ የሚባል፣ ሞርተር የሚባል። ለሰልፍ የወጡ ሰዎች፣ ቡግና እኮ ለሰልፍ የወጡ ሰዎችን ረሽናለሁ ብሎ ሰልፍ ሜዳ ላይ፣ አደባባይ ሜዳ ላይ እኮ የተኮሰው ህብረተሰብን ለመጨፍጨፍ። ይሄ ለአማራ ህዝብ መቆርቆር ነው? የአማራና ሃይማኖት አባቶች መግደል ለህዝብ መቆም ነው ወይ? ለአማራ ህዝብ መቆም ነው ወይ? መቆርቆር ነው ወይ? አብሮ ለመስራት ማሰብ ነው ወይ? ሰላምን ለማጽናት ነው ወይ? ስሙ ሽፋኑ የአማራ ህዝብ ተጎዳ፣ ተገደለ ምናምን ነው። ቤንሻንጉል የአማራ ህዝብ ተጎዳ ብሎ ይጮሃል። ከቤንሻንጉል በላይ እዚህ ክልል ሰው አልሞተም፣ ንጹህ ሰው አልሞተም። አመራሮች ታስረው አልተገደሉም፣ አልተረሸኑም። 37 አመራሮች ምዕራብ ጎጃም ዳንግላ አልተገደሉም፣ አንድ ላይ አልተረሸኑም። መዋቅራችን አልተረሸንም፣ አንድ ላይ ሆኑ። እኛ እጃችን ከገባ ጠላት ተንከባክበን አሰልጥነን ነው የምናስወጣው። መቋቋሚያ ሰጥተን፣ ታሞ ከሆነ አክመን፣ ማርከን ከሆነ አሰልጥነን፣ ገንዘብ ሰጥተን ነው ወደ ህብረተሰቡ የምንቀላቅለው። እኛ ልናለማ እንታገላለን፣ ጠላት ለማፍረስ። እኛ ለመገንባት ጠላት ለማቃጠል። እኛ ትምህርት ለመክፈት እነሱ ትምህርት ለመዝጋት። እኛ መንገድ ለመክፈት እነሱ መንገድ ለመዝጋት። እኛ አገር ለመገንባት እነሱ አገር ለማፍረስ። እኛ መንግስትን ለማጽናት እነሱ መንግስትን ለማፍረስ ነው የሚሰሩት። ግልባጭ ነው። እኛ የአማራ ህዝብ ጥቅም ለማስከበር እነሱ የአማራ ጥቅም ህዝብን ለመጻረር፣ ለማፈን፣ ለመግደል፣ ገበያ እንዳይኖረው ለማድረግ፣ ትምህርት እንዳይከፈትለት ለማድረግ፣ ማዳበሪያ እንዳይደርሰው ለማድረግ፣ መድኃኒት እንዳይደርሰው ለማድረግ ይሰራሉ። የቱ ነው ለአማራ ክልል ህዝብ መታገል ማለት? የቱ ነው ተቆርቋሪነት ማለት? የቱ ነው ለህብረተሰብ መቆምና ግንባር መፍጠር ማለት? ከህብረተሰቡ ባንክ ህብረተሰቡ ያጠራቀመውን ገንዘብ መዝረፍ ነው እንዴ ለአማራ ህዝብ መቆም ማለት? ለአማራ ህዝብ መቆም ማለት ከቦታ ቦታ እንዳይንቀሳቀስ መዝጋት ነው እንዴ? ለአማራ ህዝብ መታገል ማለት ከህወሓት ከ TPLF ጋር ተገናኝቶ ውስጥ መውጋት ነው እንዴ? ከጠላቶቻችን ጋር እኮ አብሮ ነው የሚወጋ። ከግብፅና ሱዳን ጋር ለመተሳሰር ነው እኮ እየሰራ ያለው። መሳሪያ የሚመጣለት እኮ በህወሓት አማካኝነት ብዙ መሳሪያ እኮ ነው ወደ ክልላችን እየገባ የምንይዘው። ዲሽቃ የሚባል፣ ሞርተር የሚባል። ለሰልፍ የወጡ ሰዎች፣ ቡግና እኮ ለሰልፍ የወጡ ሰዎችን ረሽናለሁ ብሎ ሰልፍ ሜዳ ላይ፣ አደባባይ ሜዳ ላይ እኮ የተኮሰው ህብረተሰብን ለመጨፍጨፍ። ይሄ ለአማራ ህዝብ መቆርቆር ነው? የአማራና ሃይማኖት አባቶች መግደል ለህዝብ መቆም ነው ወይ? ለአማራ ህዝብ መቆም ነው ወይ? መቆርቆር ነው ወይ? አብሮ ለመስራት ማሰብ ነው ወይ? ሰላምን ለማጽናት ነው ወይ? ስሙ ሽፋኑ የአማራ ህዝብ ተጎዳ፣ ተገደለ ምናምን ነው። ቤንሻንጉል የአማራ ህዝብ ተጎዳ ብሎ ይጮሃል። ከቤንሻንጉል በላይ እዚህ ክልል ሰው አልሞተም፣ ንጹህ ሰው አልሞተም። አመራሮች ታስረው አልተገደሉም፣ አልተረሸኑም። 37 አመራሮች ምዕራብ ጎጃም ዳንግላ አልተገደሉም፣ አንድ ላይ አልተረሸኑም። መዋቅራችን አልተረሸንም፣ አንድ ላይ ሆኑ። እኛ እጃችን ከገባ ጠላት ተንከባክበን አሰልጥነን ነው የምናስወጣው። መቋቋሚያ ሰጥተን፣ ታሞ ከሆነ አክመን፣ ማርከን ከሆነ አሰልጥነን፣ ገንዘብ ሰጥተን ነው ወደ ህብረተሰቡ የምንቀላቅለው።